ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላህ አድርጋችሁ። አብዱ ነኝ ከሆልደን ሰርቪስ። የኦፍላ አውቶሞቲቭ ዩቱብ ተከታታዮች እና እንዲሁም የኦፍላ page ተከታታዮች፣ በየጊዜው ለማወርድላችሁ አዳዲስ ነገር ዛሬም እንደዚሁ በተጨማሪ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ለመኪና ተጠቃሚ፣ ለመካኒክ፣ መኪና የሚገዛና የሚሸጥ ሰው እንደዚሁም ስለ መኪና ጠቅላላ እውቀት ማወቅ ለሚፈልጉ ሰዎች ሁሉ ጥሩ ግንዛቤ ይሆናል ብዬ ተስፋ አደርጋለሁኝ። እንግዲህ ይህንን ቪዲዮ ከመከታተላችሁ በፊት እንደ ኦፍላ አውቶሞቲቭን subscribe በማድረግ እንዲሁም የደወሉን ምልክት በመጫን አጋርነታችሁን አሳዩን። የኦፍላ page ም እንደዚሁም follow በማድረግ ተከታታይ ትሆኑ ዘንድ በድጋሚ ግብዣችን ነው። ወደ ጉዳዩ እገባለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት አዲስ ነገር ለየት ያለች ነገር ናት። በተለምዶ ሁላችንም ስለ ሞተር ጥራት በምናወራበት ጊዜ መኪና ገዝተን ሞተር እንዴት ነው፣ አሪፍ ነው ወይ ምናምን ብለን በምንጠይቅበት ጊዜ አንዳንድ ሰዎች ሞተሬ ብታየው ጠዋት በቅዝቃዜ ሰዓት ውሃ ነው የሚተፋው፣ ውሃ መትፋት ደግሞ የሞተር ንጽህናን ያሳያል የሚሉ ብዙ ሰዎች አሉ። በጣም ብዙ ሰዎች አጋጥሞኛል። ይህንን ትዝ ስላለኝ ነው ይህንን ቪዲዮ መስራት የፈለግኩት። ጠዋት ጠዋት አየሩ ቀዝቃዛ በሚሆንበት ጊዜ ትንሽ ሞተሩ ከሰራ በኋላ ውሃ ይንጠባጠባል። በጭስ ማውጫ ከኋላ ውሃ ይንጠባጠባል። ይህንን ውሃ መንጠብጠብ especially እዚህ በአረብ ሀገር የሞተር ጥራት piston፣ valve፣ እንደዚህም ጠቅላላ የሞተር firing ኡ የመቀጣጠያ part ኡ ጥሩ እንደሆነና የሞተር ጥሩ ይዞታ ነው ብለው የሚያስቡ ብዙ ሰዎች አሉ። እንግዲህ ውሃ መፍሰስ ምን እንደሆነ ነው ያንን ነገር ባጭሩ መልኩ ማስተላለፍ ፈልገው። ጠዋት በምናሰራበት ጊዜ ትንሽ ውሃ ጠብጠብ ጠብጠብ የምትል ከሆነ ይሄ ነገር ከሞተር ጥራት ጋር በምንም አይነት መልኩ የማይገናኝ ነው ነው የምለው እኔ። ምክንያቱም ለምሳሌ በሙቀት ጊዜ ይሄ ነገር አይከሰትም። የሚከሰተው በጣም ቀዝቃዛ የሆኑ ሀገሮች ወይም ደግሞ ያለንበት ሀገር ቅዝቃዜ በሚመጣበት ጊዜ ያው የ body እንደዚሁም መኪናው እንዳለ complete ስትነኩት ثلج ይዟል ወይም ደግሞ ቀዝቅዟል። ጠዋት ስናሰራው በ exhaust፣ በሸክማን፣ በጭስ ማውጫ ውሃ እንደዚህ እየተፋተፈ ትንሽ እየተንጣጣ ይወጣል። ይሄ የሞተር ጥራት ጋር ምንም የሚያያይዘው ነገር እንደሌለና የዚህም ምክንያት ነው አሁን explain ማድረግ የምፈልገው ኢንሻአላህ። ውሃ በሚወጣበት ጊዜ ብዙን ጊዜ እንደውም ጭስ ማውጫ አይታችሁ እንደሆነ ጭስ ማውጫው ላይ በስተመጨረሻ ከኋላ በኩል አንዲት ቀዳዳ ትደረጋለች። ትንሽዬ ነጥብ ቀዳዳ አለች። ያቺ ቀዳዳ ውሃ ተጠራቅሞ ብዙ ውሃ እንዳይወጣ company ው በዛ በኩል ማስተንፈሻ አድርጎለታል። ምክንያቱም company ው እዚህ ጭስ ማውጫ condenser ላይ ውሃ እንደሚጠራቀም ያውቃል። ውሃ የሚጠራቀምበት ምክንያትም በብርድ ጊዜ መኪናው በጣም ቀዝቅዞ በምናሰራበት ጊዜ ወዲያውኑ ጭስ ማውጫ ስለሚሞቅ የቅዝቃዜውና የሙቀቱ ውጤት ነው በ exhaust ኡ ውሃ የሚወጣው፣ በጭስ ማውጫ ውሃ የሚወጣው እንጂ ከሞተር ጥራት ጋር የሚያያይዘው ምንም ነገር የለም። እና ለዚህም ነው company ዎች ጭስ ማውጫው ላይ especially rear wheel drive የሆኑ መኪኖች ጭስ ማውጫው condenser ላይ አንድ ትንሽ ቀዳዳ አድርገው በቀዳዳዋ እንዳይጠራቀም በዛ እንዲወጣ አድርገው ተሰርቷል። እንግዲህ ይህንን ግንዛቤ ለሁሉም share እንድታደርጉልኝ እፈልጋለሁኝ። ጠዋት ትንሽ ውሃ እንደዚህ መንጠባጠብ በብርድ ጊዜ ውሃ የሚወጣው ከጭስ ማውጫ ከሞተር ጥራት ጋር ምንም እንደማይያያዝ፣ ሞተሩ በጣም ቀዝቅዞ በምናሰራበት ጊዜ ከሙቀት ጋራ ፊዚክስ ነው፣ ሌላ ነገር የለውም። ከዚህ ከሙቀት ጋር ምንም የሚያያዝ ነገር የለውም። فيزياء بحتة ነው። ይህ ነገር ሙቀቱና ቅዝቃዜው በ exhaust ላይ በሚነካበት ጊዜ እንፋሎት ሆኖ ወይም ደግሞ በተወሰነ መልኩ ውሃ የሚወጣው ከሞተር ችግር ወይም ደግሞ ከሞተር ጥራት ጋር አያያዝም። በዚሁ አጋጣሚ አንድ ነገር ልጨምርላችሁ። በጣም ውሃ የሚፈስ ከሆነ፣ በጣም ውሃ እንደ ቧንቧ ወይም ደግሞ እንደ እንትን በጣም የሚረጭ ከሆነ ያ የሚሆነው የ head engine gasket ተቃጥሎ head engine ኑ ቀዳዳዎች ጠቅላላ የ head engine ኑ ቀዳዳዎች በውስጥ በኩል ሰፍተው bend ስለሆነ head engine መውረድ አለበት። በጣም እንደ ቧንቧ ወይም ደግሞ እንደ ቡዝቡዝ የምንለው በጣም የሚወጣ ከሆነ ያ የችግር ምልክት ነው የሚሆነው። የ head engine ችግር አለ፣ gasket ተበልቷል። እንደውም head engine ኑ machine shop ድረስ ሄዶ እስከ መሰራት ድረስ ሊደርስ ይችላል። እንግዲህ ይችን ሀሳብ ነው ለሁላችሁም share ማድረግ የምፈልገው። ምክንያቱም ብዙ ሰዎች ውሃ ትንሽ በሚወጣበት ጊዜ የኔ ሞተር እኮ እንዳንተ መኪና አይደለም፣ ብታየው ጠዋት ውሃ ይረጫል፣ በጣም ንጹህ ነው እያሉ ሰዎች ሲፎክሩ ስለሰማሁኝ ጠዋት ትንሽ ውሃ መውጣት፣ በብርድ ጊዜ ውሃ መውጣት ከጭስ ማውጫ ከሞተር ጥራት ጋር በምንም አይነት መልኩ እንደማይያያዝ፣ እንደገና ደግሞ በጣም ብዙ ውሃ በሚወጣበት ጊዜ የ head engine gasket መበላትና የ head engine ቀዳዳዎች፣ የውሃ እንትኖች ሰፍተው እነሱ ወደ ሞተር ውሃ እያስገቡ ችግር ስለሆነ እንደውም head engine ኑ ሊቀየርም machine shop ሄዶ ሊስተካከልም ይችላል ማለት ነው። በጥቅሉ ጠዋት ጠዋት በብርድ ጊዜ ውሃ በሚረጭበት ጊዜ የሞተር ጥራትን ወይም ደግሞ ችግርን አያመላክትም። ከአየር ከ weather ጋርና ከመኪና ሙቀትና ቅዝቃዜ ጋር አብሮ የሚወጣው ጋር የተያያዘ ነገር ነው። እንደነገርኳችሁ ለዚህም company ዎች በተለይ rear wheel drive የሆኑ መኪኖች ከኋላ በኩል ትንሽ ቀዳዳ አድርገውለታል። ለምን? በየቀኑ እዛ እንዳይጠራቀም በማለት ነው። I hope ትጠቅማችኋለች ብዬ ነው ይህችን ነገር share ያደርጓችሁ። ሁላችሁንም ይህንን ቪዲዮ ለሁሉም ሰው እንዲደርስ share በማድረግ የኦፍላ አውቶሞቲቭ ዩቱብ ላይም እንደዚሁ subscribe እና የደወል ምልክት በመጫን ቤተሰብ የሆኑ ዘንድ ኢንሻአላህ በድጋሚ ግብዣችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።